ومن ادعى دعوى الجاهلية የሞገተ የተጣራ በጃሂልያ ጥሪ ከኢስላም በፊት የነበረው በዘረኝነት፣ ወገንተኝነት የእገሌ የኔ የሚለውን አማርኛ የተጠቀመ فإنه من جثى جهنم ከጀሃነም ጀማዓዎች ስብስቦች ነው አሉ ነቢዩ عليه الصلاة والسلام። አላህ በዚህ ዲን ኢክራም አድርጎለት ሲያበቃ إنما المؤمنون إخوة የተሻለ ወንድሞች አላህ ሰጥቶ ሲያበቃ የነሱ ወንድማማችነት ቀጣይ ሆኖ ሲያበቃ እስከ አኼራ ከዛ በኋላ ኢስላም ውስጥ ይኖራል። የሆነ ነገር ሲደርስበት ጎሳዬ፣ ዘሬ፣ የኔ እየተባሉ ይጠራራሉ። ይህንን ጥሪ ያቀረበ የሆነ ሰው የጀሃነም ጀማዓና ስብስብ ነው አሉ ነቢዩ عليه الصلاة والسلام። ተመልከቱ ኢስላም ምን ያክል ዛሬ ዓለማችን የሚሰቃይበት ይሄ ቆሻሻ የሆነውን ነገር እንዳወገዘ ምን ያክል ባጢል እንዳደረገው። ላኪን የሚያሳዝነው ከአህለል ኢስላም ስንት አለ ወደዚህ የሚጣራ ወደ ጃሂልያ በግልጽ የጃሂልያን ባንዲራ የሚያውለበልብ ስንትና ስንት አለ። ፈሐስቡና አላህ ወኒዕመል ወኪል። አንዳንድ የዕልሙን የተሸከመ ሆኖ ዓሊም ተብሎ የሚጠራ አካል ሆኖ ላኪን የዚህ በሽታ በግልጽ ሲንጸባረቅበት ታያለ፣ ወደዚህ ሲጣራ ታያለ። ከኔ ውጪ፣ ከኔ ቋንቋ ውጪ፣ ከኔ ዘር ውጪ አይሆንም ጭራሽ ዳዕዋውም ተቀባይነት የለውም። በል አንዳንዴ አላህ ይጠብቀን ከኛ ዘር ውጪ ነህ ሌላ ቋንቋ ተናጋሪ ነህ እየተባለ ስንት ቦታ ደም ይፈሳል። በተለይ እኛ ሀገር ላይ ማለት ነው። ዛሬ ቅጥ ያጣው ነገር እኮ ይሄ ነው። ሰላምን እየነሳ ያለው ነገር ይሄ ነው። ወደዛ ስትሄድ የኛ አይደለም፣ እዛም ስትሄድ የኛ አይደለም። ሁሉም በማንነቱ ይሸማቀቃል። ወዶ መርጦ ባልተወለደበት ብሔርና ጎሳ ቋንቋ አላህ በመረጠለት በሆነ ቋንቋ ይሸማቀቃል። ጃሂልያ ይሄ እኮ አላዋቂነት እኮ ነው። ነቢዩ عليه الصلاة والسلام فإنها منتنة ጥንብናት ትሸታለች ያሉት እኮ የሚያሳዝነው ኩፋሮች ዘንድ ቢሆን ይሄው ነገር አይገርምም። ምክንያቱም እነሱ ረሕማን ላይ የሚያጋሩ ሰዎች ስለሆኑ ይሄ ከዛ በታች ነው። የሚያሳዝነው ግን ኢስላምን ይዘው ጭራሽ ወደ ተውሂድ የሚጠጉ ሰዎች ሆነው እነዛ ሰዎች በዚህ መርዝ ተጠቅተው ከዛ በኋላ ደም ሲያፈሱ አንዳንድ የሙስሊምን ደም ላኢላሃ ኢለላህ እያላቸው ራሱ የለም ያንተ ላኢላሃ ኢለላህ አንተ የቋንቋ ተናጋሪ ነህ፣ ይሄን ቋንቋ የተናገረ ሙስሊም አይደለም ተብሎ ደሙ ሲፈስ ታያለህ። أين علماؤنا? የታሉ ዑለማዎቻችን? ለምን ቆመው ይሄንን ኢንካር አያደርጉም? ለምን አያወግዙም? ተው፣ ይሄ አይሰራም። እኛም ያስፈልገን ጀማዓ ነው። ከየትም ይሁን ከየትም ሙስሊም ሙስሊም ነው፣ ነጭም ሆነ ጥቁርም። ነቢዩ عليه الصلاة والسلام كلكم من آدم وآدم من تراب አላሉም? ሁላችሁም አባታችሁ እኮ ላይ ሲወጣ አደም ነው። አደም ደግሞ ከአፈር ነው። يا عبد الله أنت من نطفة ከመንይ እኮ ነው የመጣኸው። ምንም ያንተ ዘር የሚለየው ነገር የለም። ሁሉም አንድ ነው። يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا። ጋያው ትልቁ ጥበብ እኮ ጎሳ ዘር ማለት ለመተዋወቅ እኮ ነው። የት አካባቢ ነህ? ምን ቋንቋ ነው የምትናገረው? ከየት ነው የመጣኸው? ትልቁ ነገር ይሄ ነው፣ የዛን ሰው ማንነት ለማወቅ። ከዛ የተሻገረ 5 ሳንቲም ትሩፋት የለውም። አላህም ምን አለ? إن أكرمكم عند الله أتقاكم፣ ከእናንተ የተሻለ አላህ ዘንድ ነጭ የሆነ አረብ የሆነ لا أتقاكم የበለጠ አላህን የሚፈራ አላህ ዘንድ ቦታ አለው። ሐበሻም ይሆን ጥቁርም ይሆን ደቡብም ይሁን ሰሜንም ይሁን የተናቀም ዘር ይሁን ከፍ ያለም ዘር ይሁን ምንም ይሁን ምንም አላሁ سبحانه وتعالى ዘንድ አንድ ሰው መካና ያለው በዘሩ አይደለም። وقد قال النبي عليه الصلاة والسلام ومن بطأ به عمله لم يسرع به نسبه። يا أخي መልካም ስራ ወደ ኋላ ከጎተተው ዘሩ ወደፊት ሊወስደው አይችልም። فلا أنساب بينهم يومئذ ولا يتساءلون። የቅያማ ቀን ዘር የሚባል የለም፣ አይጠያየቁም። ያ አይሰራም አላሁ سبحانه وتعالى ዘንድ። وتقطعت بهم الأسباب ዱንያ የነበረው ያ ዝምድና ሁሉ ይቋረጣል። الأخلاء يومئذ بعضهم لبعض عدو إلا المتقين። በአላሁ سبحانه وتعالى ፍርሃት ሳይተሳሰሩ ሲቀሩ ሌላው ከንቱና ባጢል ነው። በጣም የሚያሳዝን ከሆነው በላ ካለው ከሆነ ሙሲባ ይሄ ነው። ኢስላምን እየሞገተ አንድ ሰው ይህንን ቆሻሻ ሲያንጸባርቅ ማለት ነው። በል ወደዚህ ቆሻሻ ሲጣራ አንድ ሰው ከዚህ አንድ ሰው ሙስሊም ከሆነ መጥራት አለ። ምክንያቱም ኢስላም በጣም አውግዞታል። ነቢዩ عليه الصلاة والسلام ጃሂልያ ዘመን የነበረው አመለካከት ሁሉ ሶሊ ስር ነው፣ በጫማ የረግጬዋለሁ፣ የተረገጠ ነው፣ ቆሻሻ ነው፣ ከጫማ ስር ነው ብለዋል። ጥንብናት ይሸታል ብለዋል። ምንም እንዲህ አይነት ነገር ገልጾ አያውቁም ነቢዩ عليه الصلاة والسلام። ግን ይሄ ጃሂልያን ጥሪ የእንዲህ ዘር የእንዲህ ዘር የሚለውን አባባል የአላህ መልእክተኛ ባጢል አደረጉት። لتعارفوا ትውውቅ ከሆነ፣ መግባባት ከሆነ፣ ቋንቋ ከሆነ ያ የአላህ ተአምር ነው፣ የአላህ ስራ ነው፣ ሐላል ነው፣ ጃይዝ ነው። ከዛ ውጭ ግን አንድ ሰው ይሄ ከሆነ ሊያቀርበው፣ ያ ከሆነ ሊያርቀው፣ ወይ ደግሞ ሌላ እርምጃ ሊወስድበት ከሆነ አላህ ዘንድ በጣም ከባድ የሆነ ወንጀል ነው። ከዚህ ሰዎች ሊጠሩ بارك الله فيكم ሊታጠቡ ይገባል ነው። ከዛ በኋላ አንድ ሰው በጣም ደነገጠ። እንዴ የጃሂልያ ጥሪ ካደረገ አንድ ሰው ጀሃነም ይገባል ተውሂድ እያለው? فقال رجل يا رسول الله وإن صلى وصام አላቸው። ሰውየው ሰጋጅም ቢሆን ረመዳን የሚጾም አላህን የሚገዛም አካል ሆኖ ጀሃነም መግባት አለ እንዲህ አላቸው። فقال النبي صلى الله عليه وسلم وإن صلى وصام ቢሰግድም ቢጾምም፣ ምክንያቱም ሰላቱ ከዚህ ተግባሩ ሊከለክለው ይገባ ነበር። يقول الله تبارك وتعالى إن الصلاة تنهى عن الفحشاء والمنكر። ሰላት እኮ ጸያፍ ከሆነ ተግባር፣ ረሕማን ካወገዘው ከሆነ ተግባር ይከላከላል፣ ያርቃል። አንዱ መጣ ለነቢዩ عليه الصلاة والسلام፣ ይኸው እገሌ እኮ ይሰርቃል አላቸው። ሰላት ይሰግዳል አይደለ እንዴ አሉ። አዎ ይሰግዳል። أما إن صلاته لتنهى፣ ሰጋጅ ከሆነማ ሰላትና እኮ ስርቆት አይገናኝም። ስግደቱ ከስርቆት ይከለክሏል። ሰጋጅ ሆኖ የሚሰርቅ የለም አሉ ነቢዩ عليه الصلاة والسلام። ሰጋጅ ከሆነ አንድ አካል በአግባቡ እየሰገደ አላህ ፊት እየቆመ ከሆነ ከዚህ ተግባሩ ሊያርቀው ይገባል ከዘረኝነት። ላኪን ሰጋጅ ሆኖ ይህንን በሽታ ተሸክሞ ከሆነ ሰላቱ ጎንበስ ቀና ነው። ይኸው ከጀሃነም ራሱ ሊያድነው አልቻለም። አላህ ዘንድ ትልቅ የሆነ ዒባዳ ሆኖ ሲያበቃ፣ አላህ ፊት መቆም ሆኖ ሲያበቃ፣ ከመሆኑም ጋር ጾሙም ሰላቱም በጣም ትልልቅ አጅር ያላቸው የዲን ምሰሶ የሆኑ ዒባዳዎች አያብቃቁትም አሉ ነቢዩ عليه الصلاة والسلام። ከዛ አደር አሉ فادعوا بدعوى الله፣ አላህ በጠራችሁ ጥሪ ተጣሩ። الذي سماكم المسلمين المؤمنين عباد الله፣ የአላህ ባሪያ ሙስሊሞች ወይ ሙእሚኖች ወይ የተባባላችሁ ወንድሜ ወይ እንዲህ ያላችሁ ተጠራሩ፣ በዘር እንዳትጣሩ ብለው ነቢዩ عليه الصلاة والسلام ሐዲታቸውን በዚህ ዘጉት።